ጤና ይስጥልን ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ኦቦሌሳ ዶላ ነኝ። ገለጹ። ትክክለኛው የሱዳን ብሔራዊ ጥቅም እንዲከበር ሁለቱ ሀገራት የሚጋሯቸውና የሚያሰባስባቸው ብዙ ነገር እንዳሉም አምባሳደር ሬድዋን ገልጸዋል። ግጭት ከመሻት ይልቅ የሁለቱን ሀገራት ጥቅም በሚያስከብሩ ጉዳዮች ላይ ማተኮር እንደሚገባ የገለጹት አምባሳደር ሬድዋን ታላቁ የኢትዮጵያ ህዳሴ ግድብ ከብዙዎቹ የጋራ ጥቅሞች መካከል አንዱ መሆኑን ጠቅሰዋል። ኢትዮጵያ አሁንም ወደፊትም በፍጹም የሱዳን የጸጥታ ስጋት አትሆንም፣ ይህንንም ሱዳናውያን በሚገባ ይገነዘቡታል ብለዋል አምባሳደሩ።
እኔ እንደ ማንኛውም የአዲስ አበባ ነዋሪ ህዝብ ከሚዲያ ሰምቻለሁኝ። ከሚዲያ ብቻ ሳይሆን ከመሪያችንም ሰምቻለሁኝ። ጭፍጨፋው እንደሚደረግ ባስተላለፉትን መልእክት ተከታትያለሁኝ እና ልባችን ተሰብሯል። በጣም ልባችን ደምቷል። ልምድም እድሜም እንደሚያሳየኝ ወንድማማች እህትማማች ህዝቦች ነው በኢትዮጵያ ውስጥ የተፈጠሩት። ለሌላው አፍሪካዊ ሀገር ለዓለምም ተምሳሌት ነው ሁነን የኖር ነው። የዛሬው ግን አፍረናል። ስለ እውነት ለመናገር ኢትዮጵያዊ ነን ብለን ለመናገር አንዳንድ ከውጭ ዜጎች ጋር የምንሰራ ሰዎች ድርጊቱ እያሳፈርን ከአረመኔም አረመኔ በላይ የሆነ ድርጊት እየተፈጸመ እጅግ በጣም እጅግ በጣም ደማ ልባችን አእምሯችንም በጣም ተነክተዋል።
መንግስት ላይ ትንሽ የመዘናጋት ሁኔታ አለ። ምክንያቱም መንግስት ነው ይህን ነገር እንትን ማለት ያለበት፣ መቆጣጠር መቻል ያለበት። አሁን እነሱ ከመንግስት በላይ የሆኑ ነው ያሉት። ስለዚህ ያለውን ነገር ማርገብ ወይም ደግሞ እንደ መንግስት ማለት ነው እርምጃ መውሰድ ያለበት መንግስት ነው።
ማህበራዊ ትስስር ገጻቸው ባሰፈሩት መልእክት። ህብረተሰቡን ያሳተፈ የህግ የማስከበር ዘመቻ ተጠናክሮ ቀጥሏል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። የአገልግሎቱ ሚኒስትር ለገሰ ቱሉ የመንግስት የትኩረት አቅጣጫና ወቅታዊ የሀገራዊ ጉዳይ ላይ በሰጡት መግለጫ በኦሮሚያ፣ አማራ፣
በተደጋጋሚ እዛ ቦታ ላይ ጥፋት ተደርጓል አይደል? ያንን ጥፋት ተደጋጋሚ ሲሆን እዛ ቦታ ላይ just ልዩ ኃይል ወይ ደግሞ የሆነ ነገር ማስቀመጥ መቻል አለበት ብዬ ነው የማምነው። ምክንያቱም ካልሆነ እነሱም ይህን ክፍተት ይጠቀሙበታል። ገብተዋል ማለት አንድ ነገር ላይ የሆነ ጥፋት ሲያደርሱ እዛ ቦታ ላይ ፈጥኖ መንግስት እርምጃ ወስዶ ያንን ቦታ መቆጣጠር ካልቻለ እነዛ ሰዎችም ያንን ክፍተት ተጠቅመው በዛ ክፍተት መሰረት ሊያጠቁና ሌላ ጥፋት እንደገና ሊያደርሱ ይችላል።
አንድ ሰው ብቻውን የትም ማድረስ አይችልም። አብረው ያሉት ሰዎች ምን ያህል ታማኞች ናቸው? ሌላውስ ህዝብ ምን ያህል ለመጣው ችግር መፍትሄ ለመስጠት ምን ያህል ዝግጁ ነው? ምን ያህል ይተባበራል? እነዚህም ሁሉ ጥያቄ ስንጠይቅ overnight በአንድ ምሽት የሚስተካከል ነገር አይደለም። It takes a hell amount of time. For the last so many years ምድሪቱ damage ሆናለች። ትውልዱ damage ሆኗል። የሚያስብ ሳይሆን ሰው በሙሉ እንደፈለገው የሚፋንን፣ እንደፈለገው የተለያየ ነገርን እንዲያደርግ በእንዲህ አይነት መልክ ነው የኖረው።
ቤንሻንጉል ጉሙዝ ክልሎች ህግ የማስከበር ስራ አጠናክሮ መቀጠሉን ያሳወቁት በተወሰደው ህግ የማስከበር ዘመቻ ተሳታፊ የነበሩ ህገ ወጦች በቁጥጥር ስር እንደዋሉም አስታውቀዋል። በተከናወነው የህግ ማስከበር
ተደርጎ ተሰምቶ የማይታወቅ፣ ሌሎች በዓለም ያሉ አረመኔያዊ ተግባር ይፈጽማሉ ሃይማኖትን መሰረት አድርገው የሚባሉት እንኳን የማይፈጽሙትን በእኛ ሀገር እያየን ነው። ይሄ ታሪክ ነው። እኛ አይተነው ሰምተነው አናውቅም። እና ይሄ እኛ የምናውቀው እኔ ከኦሮሞ ልወልድ እችላለሁኝ፣ ከትግሬ ወልጄም ይሆናል፣ ከኦሮሞም ወልጄ ይሆናል፣ ከአማራም ከሌላውም እና በጣም በጣም የተቀጣጠለ፣ የተደባለቀ፣ የተቀላቀለ ህይወትና ስጋና ደም ነው ያለን እና ያ የሚፈሰው ደም አማራ ስለተባለ የአማራ ደም ብቻ አይደለም። እዛ ውስጥ የኦሮሞ ደም፣ የትግራይ ደም፣ ከወላይታ የተወለደው የሁሉም ተመርምሮ የታየ ነገር አይደለም። የሚፈሰው ደም፣ የሚቆራረጠው ስጋ
ስራ በ100 ሚሊየን የሚቆጠሩ የሀገር ውስጥና የውጭ ገንዘቦች መያዛቸውንም ተናግረዋል። በኦሮሚያና በቤንሻንጉል ጉሙዝ ክልል የተፈጸመው የንጹሐን ግድያ አስነዋሪ ድርጊት መሆኑን ያነሱት ሚኒስትሩ የሽብር ቡድኑ ላይ የተወሰደው
እያንዳንዱ ሰው conscious ሆነው ከመንግስትም ጋር አብረነን የሚሉት ራሳቸውን እየመረመሩ በእውነት እግዚአብሔርን በመፍራት እየሰሩ ነው። ሰው መሞት የለበትም። ነገር ግን አዝነን ደግሞ ቆይ እሱ እንዲህ አደረገ እኛ ደግሞ እንዲህ እናድርግ ወደሚል ከንቱ አስተሳሰብ ሰው መምጣት የለበትም። የሚከናወነውን መጥፎ ነገር መቃወም መቻል አለበት።
እያንዳንዱ ህብረተሰብ፣ የመንግስት የህግ አስፈጻሚ እና ፈጻሚ አካላት በሙሉ ተባብረው የድርሻቸውን ሊወጡ ይገባል።
ሊወጡ ይገባል። የፖለቲካ ቁማርም ሊሆንም አይገባም፣ ሊሆንም አይችልምም። ይሄ እንዲህ አይነቱ እልቂት ከዚህም በላይ ነውና ለምን ፖለቲካ የስልጣን መያዣ መድረክ ስለሆነ ይሄ ከስልጣን በላይ ነው። ያለ ህዝብ ስልጣን ምን ሊሰራ ማንን ሊያስተዳድር ነው? ባዶ ሜዳ ከቀረ ማንን ያስተዳድራል?
እርምጃ ተጠናክሮ መቀጠሉን አመላክተዋል። ንጹሐን ዜጎች ላይ ኢላማ ያደረገውን የሽብር ቡድኖች ድርጊት ለመከላከል ህብረተሰቡ ሳይከፋፈል ህብረ ብሔራዊ አንድነቱን አጠናክሮ መቀጠል እንዳለበት ነው በመግለጫው የተመላከተው። መጪው ጊዜ የህዳሴው ግድብ የሚሞላበት፣ ኃይል የሚያመነጭበት እንደመሆኑም ህብረተሰቡ ሀገሩንና አካባቢውን የመጠበቅ ስራውን ማጠናከር ይኖርበታልም ተብሏል። እየደረሰ እንዳልሆነም ጠቁመዋል። ለአማራና ለአፋር የሚገባው የሰብአዊ ድጋፍ ተጠናክሮ መቀጠሉንም በመግለጫው አመላክተዋል። በምዕራብ ወለጋ ለተጎዱ ዜጎች እየተደረገ ያለው ድጋፍ ተጠናክሮ እንደቀጠለ እንዲሁም በድርቅ ለተጎዱ ዜጎች እየተደረገ ያለው ድጋፍ ተጠናክሮ መቀጠሉም በመግለጫው ተመላክቷል። በሰሜኑ የሀገሪቱ ክፍል የተከሰተውን ግጭት ለመቋጨት በኢትዮጵያ መንግስት የተተገበሩ የሚገኙ አዳዲስ እርምጃዎች ወደ ትክክለኛው አቅጣጫ ይወስዳሉ ሲል የጀርመን የውጭ ጉዳይ ሚኒስቴር ገለጸ። የጀርመን የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ባሰፈረው ጽሁፍ በትግራይ ክልልና በፌዴራል መንግስት መካከል የተፈጠረውን ግጭት በዘላቂነት ለመፍታት የሰላም ድርድር አስፈላጊ መሆኑን አንስተዋል። በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት ለመቋጨት በኢትዮጵያ መንግስት በኩል እየተተገበ የሚያሳካም አመላክተዋል። ሃይማኖትን እንደ መደበቂያ በመጠቀም ፖለቲካዊ አጀንዳቸውን በእምነት ጥላ ስር እንዲያልፍ የሚያደርጉ ኃይሎች መኖራቸውን ሰላም ሚኒስቴር አስታወቀ። የሃይማኖት ተቋማት ከመከባበር ይልቅ አዝማሚያቸው ወደ መፎካከሩ እየሆነ በመምጣቱ የተለያዩ መነቋቆሮች እንደሚስተዋሉም ተነግሯል። በሰላም ሚኒስቴር የሃይማኖት ጉዳዮች ዴስክ ኃላፊ እንደሚሉት ኋላ ሃይማኖትና ፖለቲካ ከመለያየቱ አንጻር በቅርበት ለመስራት የተተዉ ጉዳዮች አሉ። የሃይማኖት መሪዎች ስራቸውን እንዲሰሩ አቅጣጫ ከመስጠት ውጪ ጠለቅ ብለን አንገባምም ብለዋል። እምነትና ፖለቲካ መለያየታቸውንም በሚያረጋግጥ መልኩ ክፍተቱን የማሳየት ስራ እንደሚሰራም ተናግረዋል። ጥናታዊ ጽሁፎችን በማቅረብ እቅዳቸውን ይዘው እንዲመጡ በማድረግ እንዲሁም መልእክቶችን በማስተላለፍ ኃላፊነታቸውንም እየተወጡ እንዳለም ተመላክቷል። መግባባቶች ስለመፈጠራቸውም አስገንዝበዋል። ሰላምን ከማስፈን አንጻር የሃይማኖት አባቶች የራሳቸውን ሚና አልተወጡም የሚል ትችት ቢሰነዘርባቸውም በአንጻሩ አባቶች እውቅና እንዳናገኝ የሚሰሩ የፖለቲካ ሴራዎች አሉ ብለው ጥያቄ አንስተዋል ተብሏል። በተለይ በዚህ ዓመት በርካታ ክፍተቶች መስተዋላቸውም አሳውቀዋል። የሃይማኖት ተቋማት ስለ ሰላምና ስለ አንድነት ስለሚሰብኩ ችግሮች ሲፈጠሩ ሰዎችን የማስማማት ስራ መስራት ይጠበቅባቸዋል የሚሉት ደግሞ ከሃይማኖት ተቋም የ Gospel of Church International ኡ ቶክ ፊሊፕ ነው።
ኢትዮጵያ በኩል የወሰኑ ጉዳይ፣ የድንበሩ ጉዳይ የጸብ ምንጭ ይሆናል የሚል እምነት ስለሌለን ማካለሉ ቢያልቅም ህዝቦቹ በጋራ እየሰሩ በጋራ የተጠቀሙ መኖራቸው የሚቀጥል ስለሆነ የሉዓላዊነት ምልክት ከማድረግ ባለፈ በህዝቦች ላይ የሚቀመጥ እንቅፋት ነው ተብሎ ስለማይታሰብ በዚህ ረገድ በማንኛውም መንገድ የተጀመረውን ስራ ማጠናቀቅ ተገቢ ነው ብለው እንደሚያምኑ ጠቅላይ ሚኒስትሩ ገልጸውላቸዋል። በጀነራል ቡርሃን በኩልም በቂ ተቀባይነት ያለው ስለሆነ ተመካክረው ወይ በአፍሪካ ህብረት ወይ በተባበሩት መንግስታት መሀል ገብቶ እያገዘ ስራው ማለቅ የሚችልበት፣ ግን ዞሮ ዞሮ ዋና ጉዳይ የሁለቱ ሀገሮች ትምምንና ዝግጁነት ስለሆነ በዚህ ረገድ ሁለቱም ያላቸውን ዝግጁነት ገልጸዋል። የሚቀጥለው ይሄን ሊያሳልጥ የሚችል ኮሚቴ በማዋቀር ወደ ስራ መግባት ይሆናል የሚል እምነት ነው የተፈጠረው። አጠር ባለ ጊዜ ውስጥ ወደዛ እንገባና ወደ ዘላቂ የሚያስተማምኑና የጋራ ጥቅሞች ላይ ወደሚያተኩሩ ስራዎች እንገባለን ብለን ተስፋ እናደርጋለን።
ናቸው። የተለያዩ ስራዎችን የምንሰራው በአባላቶቻችን ላይ ብቻ አይደለም። ችግር ሲፈጠር ባለንበት አካባቢ ካሉ የሚመለከታቸው አካላት ጋር በመሆን የተለያዩ ስራዎችን እንሰራለን ይላሉ። ሃይማኖትና መንግስት የተለያዩ አካላትና ተለያይተው የሚሰሩ መሆናቸው በህገ መንግስት
ከግድቡ ጋር በተያያዙም የሱዳን ያለው ጥቅም ላይ ልዩነት የለም። ሱዳን አለኝ በምትላቸው ጉዳዮች ዙሪያም በወዳጆችም በአፍሪካ ህብረትም የተያዙ ጥረቶች አሉ። እነዚህንም መልክ አስይዞ ይበልጥ ጉዳዩን በማጠናከር የግድቡ ላይ የጸብ ምንጭ ሳይሆን በጋራ የመልማት አስፈላጊነት ላይ አትኩረው መስራት እንዳለባቸው በዚህ ረገድም መተማመን ላይ ደርሷል። ሌላው ሁለቱም ሀገራት ለሁለቱም ሀገር ሰላም እና ለህዝቦቻቸው ሰላምና መረጋጋት እንዲሁም አብሮ የመልማት አስፈላጊነት ላይ በጋራ መስራት እንዳለባቸው ተማምነዋል። ከዚህ ጋር ተያይዞም ይህን አጠናክሮ መሄድ የሚያስችል ሀገሮቹን ግንኙነትን ማጠናከር የሚያስችሉ፣ በጉዳዩ ላይ ውይይት ለማድረግ የሚያስችል ስርዓት ለመፍጠር፣ በዚሁም ላይ አካላትን የኮሚቴ አደራጅቶ ንግግር በፍጥነት ለመጀመር የሚያስችሉ ሂደቶች ላይ በመግባባት የተሻለ መንፈስ፣ ቀለል ያለ መንፈስ እና ቀጥሎም የሁለቱን ሀገሮች ዝምድናን ከፊት ያስቀደመ ትምምን ለመፍጠር የሚያስችል ውይይት ነበር ያካሄዱት። በመግለጫቸው ሁለቱም አጽንኦት የሰጡት በዚህ ጉዳይ ላይ ነው።
መንግስት ቢደነገግም የሚያገናኛቸው የጋራ ሕዝብ አላቸው ሲሉም ተደምጠዋል። ሁለተኛው የሲቪል ማህበረሰብ
የሱዳን ህዝብ ከኢትዮጵያ ህዝብ ጋር የሚለየው ጉዳይ ሉዓላዊነት ብቻ ነው ብለን ነው የምንወስደው። ድንበር መጋራት ብቻ ሳይሆን ስነ ልቦና ይጋራሉ። በሙዚቃቸው ተመሳሳይ ሪትም ይሰማሉ። በአጠቃላይ ስነ ልቦናቸው በተቀራራቢነት፣ በዝምድና፣ በወንድማማችነት የተመሰረተ ነው የሚሆነው። በዚህ ምክንያት የሁለቱ ሀገሮች ለጋራ መልማት ያላቸው እድል በጣም ሰፊ ነው። ድንበር ብቻ ሳይሆን የሚጋሩት በርካታ እድሎችንም የሚጋሩበት ሁኔታ አለ። ይሄን በማሰብ ነው በኢትዮጵያ በኩል ምንም አይነት ችግሮች ቢፈጠሩ ከችግሩ ባሻገር ያለውን የህዝቦቹን ትስስር ግምት ውስጥ በማስገባት ነገሮችን ሰከን ብለን መመልከት አለብን የሚል አቋም ነበር የነበረን። በሱዳን በኩልም ይህንኑ አጽንኦት እንዲሰጡት፣ በመካከል ላይ ያሉ አልፎ አልፎ ወጣ ገባ የሚሉ መጠራጠሮች ካሉም በቅርብ በመገናኘት፣ በየጊዜው ቶሎ ቶሎ በመነጋገር፣ ችግሮች ደግሞ ሲያጋጥሙ ወደ ችግሩ ዝርዝር ሳይሆን ችግሩን መፍታት ወደሚቻልበት፣ እልባት ማምጣት ወደሚቻልበት የዳበረ ሰከን ያለ ግንኙነትን ማምጣትና ወደዛ መሸጋገር አለብን የሚለው እምነት ነበር የነበረው። በእኛ በኩል የያዝነው መንገድ ትክክል እንደነበር ነው ያረጋገጥነው። በሱዳን በኩልም በዚህ ረገድ የተሻለ መንፈስ ለማየት ነው የሞከርነው።
ሰራሽና የተፈጥሮ አደጋ ምክንያት ሕይወታቸውን ላጡ ኢትዮጵያውያን የህሊና ጸሎት በማድረግ ነው። በዚህ የመክፈቻ ስነ ስርዓት ላይ የፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ፣ የጤና ሚኒስትሯ ዶክተር ሊያ ታደሰ እንዲሁም የሴቶችና ማህበራዊ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ተገኝተዋል። በዚህ መድረክ ላይም ያለፈው የግጭት ጊዜ የጤናውን ዘርፍ በብርቱ ሲፈትነው እንደመጣ ሚኒስትሯ ዶክተር ሊያ ታደሰ አንስተዋል። ይህን መሰረት አድርጎም የሲቪል ማህበረሰብ በሰላም እጦት ጤናቸውን እያጡ የሚገኙ ዜጎችን ለመታደግ ብርቱ ስራ እንደሚጠበቅባቸው አሳስበዋል። በማህበራቱ በኩልም ያለፉት ዓመታት በሀገሪቱ ተደራቢ ችግሮች
ጦርነቱን ከኛ በላይ የሚችል የለም። የተሳሳተ ግምገማ አላቸው። የተሳሳተ ግምገማ አላቸው። በዚህ የተሳሳተ ግምገማቸው ላይ ያው በሰራዊታችን ላይ ጦርነት አውጀዋል። ብዙ ፎክረዋል፣ ብዙ ብለዋል። ይሄ ያሉበት ምክንያት ደግሞ በሰዓቱ በሰራዊቱ ትልቁን ቦታ የያዙ እነሱ ነበሩ። ሌላው ከዛ በታች እንደሆነ የሚያስቡ ነበር። እንዳልኩት ቅድም ትክክለኛው ወደ የተቋም ሰራዊት እስካልተገነባ ድረስ ያ ግምገማቸው ቶሎ ብሎ አሁን እኛ ወደ ደረስነው ደረጃ ይደርሳሉ የሚል አስተሳሰብ ባለመኖሩ በጣም ፍጹም የሆነ ስህተት ገምግመው ብዙ ነገር ብለው ጦርነት በሰራዊታችን ላይ አውጀዋል።
መፈራረቃቸውም የምኞታቸውና የሚጠበቅባቸውን ያህል ለመስራት እንዳላስቻላቸው ጠቅሰዋል። በሀገሪቱ የተስተዋሉ የሰላም እጦቶች ሳቢያ ዜጎች ከመኖሪያ ቀያቸው ተፈናቅለው ለችግር እንዲጋለጡ አድርጓልም ብሏል።
ከዛ በፊት የፓርቲ ሰራዊት እንጂ የሀገር ሰራዊት አልነበረም። እውነት ለመናገር ከተባለ ማለት ነው። በተለይ ከለውጥ በፊት በቃ ፓርቲ የሚነዳው፣ ፓርቲ የሚያምሰው፣ ባለቤትም ሆነው የሚቀርቡበት፣ በእነሱ ፍላጎት የምንሄድበት አመለካከትና ተግባሮችን የነበሩት። ሰራዊት ማለት ከብሔር ነፃ ነው፣ ከፖለቲካ ነፃ ነው፣ ከሃይማኖት ነፃ ነው። ስለዚህ አሁን እየተገነባ ያለው ሰራዊት የኛ ሀገር ጉዳይ ነው። ከውስጥም ይሁን ከውጭም ይሁን መከላከል የሚያስችለውን አቋም ይዞ ያለ በዚህ ሰዓት ነው።
ማህበራቱም እነዚህ የሰላም ችግሮች በሙሉ ሰላማዊ በሆነ አካሄድ ምላሽ እንዲሰጣቸው አጥብቀው እንደሚወተውቱም አንስተዋል። እስከ ቅዳሜ በሚዘልቀው ስነ ስርዓትም ግጭቶች በሙሉ ከኃይል ትጥቅ ይልቅ በሰላም መፍትሄ እንዲያገኙ በሚያስችሉ ዙሪያ የሲቪል ማህበራቱ እንደሚመክሩም ገልጸዋል።
በጣም ለውጥ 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 አምጥተናል የምንለው ሪፎርም በአዲስ ከተደራጀ በኋላ ትልቅ መሰረቶችን ይዟል። አንድነቱም የተጠናከረ ነው። መግባባቱም የተጠናከረ ነው። ይሄ ባይሆንማ አሁን ያደረግነውን ጦርነት፣ የወያኔን ጦርነት ማሸነፍ አንችልም ነበር ማለት ነው። ስለዚህ አሁን ጠንካራ ሰራዊት ተገንብቷል። ስለዚህ መከላከያን ያላወቀ አካል ካልሆነ ይሄን ሊል የሚችለው፣ በትክክል መከላከያን በርቀት በቅርበት የሚከታተል አካል ግን መከላከያ አሁን እጅግ በጣም ከሚፈለገው ፍጥነት በላይ ራሱን እያደራጀ፣ ራሱን እያበቃ፣ ራሱን እያጠናከረ፣ ያልነበሩ በሙሉ ፖሊሲዎች፣ ስትራቴጂዎች፣ የሰራዊት ግንባታዎች አልነበሩም፣ እዚህ ፊት አልነበሩም። አሁን ግን በተጨባጭ እነዚህን መሰረት አድርጎ ሰራዊታችን እየተገነባ እየተፈጠረ ያለበት ነው። ስለዚህ በዚህ ምንም ችግር የለም፣ አስተማማኝ ነው።
ጥቃት መነሻ በማድረግ ክልሉን ለማተራመስ የሚሰሩ ኃይሎች ከድርጊታቸው ሊቆጠቡ ይገባል ሲል ነው የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር ሙሉነህ የተናገሩት። ዋና ዳይሬክተሩ በወቅታዊ ጉዳዮች ላይ በሰጡት መግለጫ በምዕራብ ወለጋ በንጹሐን ላይ ጥቃት በፈጸሙ አካላት ላይ መንግስት የማያዳግም እርምጃ እየወሰደ መሆኑን ገልጸዋል። የውስጥ አንድነት ሊያጠናክር የሚችል ህጋዊ ስርዓት በመዘርጋት የህግ ማስከበር ስራ በሁሉም አካባቢ ሲሰራ መቆየቱን ጠቅሰው የክልሉ የጸጥታ ምክር ቤት በክልሉ እየተካሄደ የሚገኘውን የህግ ማስከበር ሂደትም መገምገሙን አንስተዋል። ክልሉ ከነበረው የስርዓት አልበኝነት ነባራዊ ሁኔታ ተላቆ ወደ ተጨባጭ የልማት እንቅስቃሴ ሊያሸጋግር የሚችል ምዕራፍ ላይ ደርሷል ያሉት ኃላፊው በዚህ የህግ ማስከበር ዘመቻ በመቶዎች የሚቆጠሩ ፍርደኞች ለፍርድ እንዲቀርቡ መደረጉንም ጠቁመዋል። በቁጥጥር ስር ከዋሉት ፍርደኞች መካከል የጸጥታ ኃይሉን የከዱ፣ የመንግስትን መሳሪያ የሸጡ እንደሚገኙበትም በመጥቀስ እነዚህ ፍርደኞች ተይዘው በህግ እንዲዳኙ የተደረገው ለጸጥታ መዋቅሩ ትልቅ ትኩረት ተሰጥቶ በመሰራቱ መሆኑንም ገልጸዋል። አያይዘውም በህግ ማስከበር ዘመቻው በህገ ወጥ መንገድ ተይዘው የነበሩ ቦታዎችን ማስለቀቅ መቻሉን ያነሱ ሲሆን ከህገ ወጦች የተለቀቁ ቦታዎችንም ለህጋዊ አካላት የማስተላለፍ ስራ ተሰርቷል ብለዋል። ራስን ከውጭ ጠላት መከላከል የሚቻለውም ጠንካራ ተቋማትን በመገንባት ከስሜት በመውጣትና በመደማመጥ መሆኑንም አስገንዝበዋል። ሰራተኞች መላምታቸውን አስቀምጧል። ለዚሁ መላምት ማጠናከሪያም የስፍራው ወቅታዊ የአየር ሁኔታ ከ40 ዲግሪ ሴልሺየስ በላይ መሆኑም ተገልጿል። ተሽከርካሪዋ ጎረቤት ሀገር ከሆነችው ከቻድ አካባቢ የተነሳችና ወደ አውሮፓ ለመሻገር ተስፋ ያደረጉ ስደተኞችን ያሳፈረች እንደሆነም ነው የተገለጸው። ሊቢያ ለመድረስ 120 ኪሎ ሜትር ያህል ሲቀራት አደጋ ያጋጠማት ስለመሆኗም በዘገባው ተመላክቷል። የነፍስ አድን ድርጅት በማህበራዊ ትስስር ገጹ ላይ የሟቾችን አስክሬን ከአሸዋ ውስጥ አንድ በአንድ እያመሰ ሲያወጣ የሚያሳይ ተንቀሳቃሽ ምስል አጋርቷል። ሊቢያ ከ2011 ወዲህ አምባገነኑ መሪዋ ሙአመር ጋዳፊ ከስልጣን ከተወገዱ አንስቶ አለመረጋጋትና ስርዓት አልበኝነት የናኘባት ሆናለች። ይህን ተከትሎ በደቡባዊ ቻድ፣ ኒጀርና ሱዳን ድንበሮች አካባቢ ህገወጥ የሰዎች ዝውውር በስፋት የሚከናወንባት ሆኗል። በየዓመቱ በሺዎች የሚቆጠሩ ስደተኞች እግራቸውን ወደ አውሮፓ ለማስገባት የሜዲትራኒያንን ዳርቻ ለማቋረጥ እንደሚሞክሩ፣ ነገር ግን በርካቶች በዚያው አሸዋማ ስፍራ ደብዛቸው ጠፍቶ እንደሚቀር ነው ዘገባው ያስታወሰው። በኢራንና ዩናይትድ ስቴትስ መካከል ሲካሄድ የነበረው የኒውክለር ውይይት ያለምንም ፍሬ ነገር መጠናቀቁ ተሰማ። በአውሮፓ ህብረት አሸማጋይነት በካታር ዶሃ ለ2 ቀናት ሲካሄድ የነበረው ድርድር ያለምንም ስኬት መጠናቀቁን የአውሮፓ ህብረት መልእክተኛ ናቸው ያሳወቁት። ልዩ መልእክተኛው ኤንሪክ ሞራ እንደገለጹት ለአካባቢያዊ ሰላም ሲባል የኒውክለር መሳሪያን አለመጠቀም ስምምነት ላይ እንዲደርሱ ያለመታከት እንሰራለንም ብለዋል። የዩናይትድ ስቴትስ የውጭ ጉዳይ ቢሮ ቃል አቀባይ ኢራን ለውይይቱ ቀና ምላሽ ባለመስጠቷ ምክንያት ውይይቱ ምንም ፍሬ ሳያፈራ ቀርቷል ብለዋል። ኢራን በበኩሏ የዋሽንግተን ባለስልጣናት ለውሳኔ ደካማና አቅም የሌላቸው ናቸው ስትል ወቅሳለች። በውይይቱ በዶሃ ተወካዮቹ አንድ ሆቴል ውስጥ በተለያየ ማረፊያ ክፍል ውስጥ ሀገራት መካከል የተካሄደው ውይይት ኢራን የእስላማዊ አብዮታዊ ጥበቃና ልዩ ጦሯ ከዩናይትድ ስቴትስ የሽብር መዝገብ መካከል ይሰረዝ ብላ በመጠየቋ ነበር ሳይሳካ የቀረው። በ2016 የተፈረመውና በ2018 በፕሬዝዳንት ትራምፕ የተሰረዘው ስምምነት ቴህራን የዩራኒየም የማበልጸግ ስራዋን እንድትገድብ የሚጠይቅ ነበረ። የሰሜን ጦር ቃል ኪዳን ኔቶ ቻይና አዲስ የደህንነት ስጋቴ ናት አለ። ለቀጣይ 10 ዓመታት ኔቶ አዲስ ጠላት አፍርቻለሁ እያለ ነው። የቻይና ፖሊሲና ስትራቴጂዎች ካሉኝ ፍላጎት፣ ደህንነትና መርሆች ጋር ተቃራኒ የቆሙ ናቸው። ስለዚህ ቀዳሚ የስጋት ስም ዝርዝር ውስጥ አካትቻታለሁ እያለ ነው። ከስብሰባው በኋላ በይፋ ፊንላንድና ስዊድንም የሰሜን ጦር ቃል ኪዳኑ አባል ሀገራት እንዲሆኑ መወሰኑን አሳውቋል። ዛሬ ሐሙስ ድረስ በስፔን ማድሪድ ምክክር ላይ የነበሩት የአባል ሀገራቱ መሪዎች ለቀጣይ 10 ዓመታት የሚያገለግል ሰነድ ይፋም አድርገዋል። የምዕራቡ ሀገራት በሩቅ ምስራቅና ፓሲፊክ ውቅያኖስ አካባቢ ያላቸውን ፍላጎት ለማስጠበቅ ሲል የትኩረት ራዳር ውስጥ እንዳስገባት አሳውቋል። ቤጂንግ ከሞስኮ ጋር እያሳየች ያለችው የወዳጅነት መጠንም ለስጋቱ ሌላ ምክንያት ነው። የቃል ኪዳኑ ጠቅላይ ጸሐፊ የንስ ስቶልተንበርግ ለጋዜጠኞች በሰጡት መግለጫ የጦር አቅሟን በእጅጉ በማሳደጓ የኒውክሌር ማበልጸግ አቅሟን መጨመር፣ እንደ ታይዋን ያሉ ጎረቤቶቿን በተደጋጋሚ መተናኮስ የስጋት ዝርዝር ውስጥ እንድትካተት አድርጓታል ብለዋል። ዜጎቿን በተራቀቀ የስለላ ቴክኖሎጂ መከታተልና የሩሲያን የሐሰት መረጃ ማሰራጨት ሌሎቹ የቻይና ጥፋቶች ናቸው ብለዋል የጦሩ መሪ የንስ። ቻይና የኔቶን ውሳኔ ፍሬ ቢስ ስትልም ትቃወማለች። የዩናይትድ ስቴትሱ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በሕግና ስርዓት ላይ የሚመራን ዓለም አቀፍ ትዕዛዝ ለመሻር እየሞከረች ነው፣ በአንድም ይሁን በሌላ ከዚህ ድርጊቷ እንድትመለስ ሲሉም አስጠንቅቀዋል። የምዕራቡ ሀገራት መሪዎች ሩሲያ በዩክሬን የፈጸመችውን ቻይናም በታይዋን ትደግመዋለች የሚለው ስጋታቸው አየሩን ሞልቶታል። ቻይና ዛሬም ድረስ በቀዝቃዛው ጦርነት ወቅት የተገነጠለችውንና የራሷን መንግስት የመሰረተችውን ታይዋንን የግዛቴ አካል ነሽ እያለች ትሞግታለች። ለዚህ ስጋት አለኝ የሚሉት የእንግሊዟ የውጭ ጉዳይ ሚኒስትር ሊዝ ትሩስ ገባች ሰነባብታለች። ሩሲያ በምዕራብ እስከ ፓሲፊክ ውቅያኖስና እስከ አሜሪካ ግዛት የሆነችው አላስካ ድረስ መዘርጋቷ የተጽዕኖዋን ልክ ከፍ አድርጎታል። ለአዲሱ የኔቶ ግብ ማስፈጸሚያ የሆኑ ዘንድም ኒውዚላንድ፣ ደቡብ ኮሪያ፣ ጃፓንና አውስትራሊያ በስፔን በነበረው ምክክር ጉባኤ ተሳትፈዋል። ኒውዚላንድ የቻይናን ተጽዕኖ በቀጠናው ለመግታት በዲፕሎማሲና ኢኮኖሚያዊ ስራ ሊገታ ይገባል ሲሉም ጠይቀዋል። የቻይና ውጭ ጉዳይ ቃል አቀባዩ ዣኦ ሊጂያን ለስብሰባው ምላሽ ሲሰጡ የምዕራቡ ሀገራት መሪዎች የቀዝቃዛው ጦርነት እሳቤ የያዘው አይምሯቸውን ድጋሚ ሊያጠኑት ይገባሉ ብለዋል። እስካሁን ሲያካሂዱት የነበረው ማዕቀብ የተባለው የዜሮ ብዜት ቅዠትም ሩሲያ ላይ ምንም ጫና ማምጣት አለመቻሉንም አስታውሰዋል። ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጠናቋል። ጤና ይስጥልኝ። የራሳቸው ሚና መጫወታቸው ይታወሳል። በዚህም ወግ አጥባቂዎቹን ወክለው የሀገሪቱ ጠቅላይ ሚኒስተር መሆን ችለው ነበረ። አሁን አሁን ግን ከኮሮና ቫይረስ እስከ ፈረንሳይ የፍልሰተኞች ጉዳይ ብሎም ለንደን በዓለም ፖለቲካ ላይ ያላት ሚና ተቀዛቅዟል እስከሚሉ የፖለቲካ ትችት ውስጥ ተዘፍቀዋል። ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጠናቋል። ጤና ይስጥልኝ።